አለውሽ ማሙ፣ አለውሽ ማሙ።
ስማኝማ፣ bridal shower አለብኝና ለስጦታ መዘፍዘፊያ ብወስድ ችግር አለው እንዴ? መዘፍዘፊያ? ኧረ ተው፣ ይቺን ድመት አንድ በላት ተው። ምን ላርጋት ግራ ገባኝ እኮ።
ግዛላት እስኪ ሳምባ፣ ግዛላት እስኪ ሳምባ፣ ለድመቴ አንጭባ፣ ግዛላት እስኪ ሳምባ። ብር የለኝም ከኪሴ፣ ብር የለኝም ከኪሴ፣ ብር የለም ከኪሴ፣ ብር የለኝም ከኪሴ። አፈሰሰ ጣራ ፈሰሰ፣ አፈሰሰ ጣራ ፈሰሰ፣ ድመቷ ረግጣው ነው እንደ ዕዳ ገባው፣ ድመቷ ረግጣው ነው እንደ ዕዳ ገባው፣ ድመቷ ረግጣው ነው እንደ ዕዳ ገባው፣ ድመቷ ረግጣው ነው እንደ ዕዳ ገባው። አሸንዳ ተቀደዋል፣ አሸንዳ ሁሉ ተቀደዋል፣ አፍስሷል አሉ ተቀደዋል፣ ውሃ በሙሉ ተቀደዋል። አሸንዳ ተቀደዋል፣ አሸንዳ ተቀደዋል፣ አሸንዳ ክረምት ተቀደዋል፣ ቀዳውቺ ድመት ተቀደዋል፣ አሸንዳ ተቀደዋል፣ አሸንዳ ተቀደዋል።
አካሌ ወገኔ ወጌ ወገኔ ወጌ ምንድነው እሱ ደስ ያለኝ? ቀኝ እጄን ዛሬ ቀን የበላኝ ያልጠበቅኩ ገንዘብ ሊገባልኝ ነው መሰለኝ።
Anxiety የሚባለው በሽታ ብዙ ጊዜ በኑሮ ውድነት ስለሚመጣ አብዛኛውን ጊዜ እና ለምን ይከሰታል ብላችሁ ስጠይቁ ገንዘብ ከኪሱ ሲያጣ ሰው ብዙ ጊዜ ለምን ገንዘብ ከኪሱ ያጣል ሲባል አይገባንም እና ኑሮ በራሱ እንደዚህ ነው የሚያደርገው በሽታው። ብዙ ጊዜ ራስ መቆጣጠር፣ ራስን treat ማድረግ ያስፈልጋል።
እኔ አኮቻ ነኝ። ዋዋና ማንንም አልሰማም። ዋዋና አናቱን ነው ማፈነዳለት። እኔ እበለዋለሁ። ስሜን ያጠፋል። አኮቻ ምናምን ዋዋና አፈነዳለታለሁ አናቱን።
ማንም ሰው ይሄንን ቪዲዮ ሳያይ እንዳያልፍ ተመልከቱ፣ እስከ መጨረሻው ተመልከቱ።
Hello፣ ኮሜዲያን ቶማስ ነህ? ማዞሪያ ላይ ፎቶ የተነሳ ነው ልጅ ነኝ። አስታወስከኝ? እናት እንዴት ነው የማታስታውሰኝ ግን? ብራስ ምን
ይህ የኢትዮጵያ ሬዲዮ ነው።
ማይ ምንድን ነው?
ዩኒፎርም እኮ አልደረቀም እስካሁን።
ልበሰውና ሂድ፣ እላይ ላይ ይደርቃል።
እርጥብ ሆኖ ከለበስኩት ደግሞ ብርድ ይመታኛል እኮ።
ልበስ። ምን ትሆናለህ? ምንም አትሆንም።
እንዴ ያመኛል እኮ።
ዝናብ ላይ እንደ አህያ ስትራገጥ ግባ ተብለህ በግድ አይደለም የምትገባው።
እንዴ ምንድን ነው? ሌላ ጊዜ ብርድ እንዳይመታህ ትይኝ የለ እንዴ?
መች አጣሁት ስራ።
እንዴ
እቺ እንዳለ ትምህርት ቤት ላለመሄድ ነው አይደል? ልበስ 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 ልበስ።
እንዴ
አይመስልም። ልበስ ነው ልበስ ልበስ።
እሺ እንዴ ለብሳለሁ እንዴ? እጠፋላችኋለሁ እጠፋላችኋለሁ።
ውይ ውይ ውይ፣ እንደው እኮ አንተ ብትጠፋልን እ? ቀለብ እኮ ከላያችን ላይ ወረደ ማለት ነው። ይች አትነፋረቅ እንግዲህ።
ተማሪዎች፣ ዛሬ የምንማረው ከኢትዮጵያ ሀብት ቅርስ ከሚለው ውስጥ እስከ 2014 የነበረውን የአመጋገብ ስነ ስርዓት የምንመለከት ይሆናል። ኢትዮጵያውያን በዛን ጊዜ የአመጋገብ ስነ ስርዓታቸው እንደ አሁኑ ጊዜ በሳምንት አንዴ አልነበረ፣ በቀን አራቴ ነበር የሚመገቡት።
በፈጣ
እንዲህ ሳቅ ሲጀመርሽ እንዴ ውሸት ሊመስላችሁ ወይም ሊገርማችሁ ይችላል፣ ግን እውነት ነው። Teacher፣ ምን ምን ጊዜ ነው የሚበሉት ግን የሁሉ? ጥሩ ጥያቄ። እንዴት መሰለሽ ጊዜያቸው ቁርስ፣ ምሳ፣ መክሰስና እራት የሚባሉ መመገቢያ አራት ጊዜያቶች። ይህን ፈተና ላይ ስለማመጣው ያዙት። ቁርስ፣ ምሳ፣ መክሰስና እራት የሚባሉ አራት የምግብ ጊዜያቶች ነበሩበት። Teacher ግን አይፈነዱም? አይ አይ አይፈነዱም። ለምን መሰለህ? በዛ ጊዜ የተለመደው በቀን አራቴ ነው እንጂ አሁን በሳምንት አንዴ የሚበሉ ቢሆን ኖሮ በጣም ይርባቸዋል። ምን እሺ ነው ደግሞ ረሃብ? ረሃብ እሱን next chapter ላይ እናየዋለን።
አዩዬ ግን ምን ሆነሽ የጠፋሽ? እንዴት እንደናፈቅሽኝ።
እራስሽ እኮ ጠፋሽ ማዬ። አሁን የማጠብሽ
አቀልጂ። ውይ ደስ ሲል፣ እንኳን ደስ አለሽ። አይ ያምራል።
ማዬ ፀጉርሽ ያምራል፣ ግን ትንሽ እዚህ ጋር አልተለቀመልሽም
አይደለ? አንቺ ራሱ ልብስሽ እንዴት አቦቱ ነው የሚያምረው። ቦንዳ ነዋ።
ኧረ አይደለም አስመጥቼ ነው።
ኬት ከድሬ?
በጣም ነው የነጣው እጅሽ እኮ ማሂ። ግሊሰሪን ልስጥሽ እንዴ?
አይ ችግር የለውም። አንቺ ራሱ ከንፈርሽ ትንሽ ሰንጠቅጠቅ ብላለች። የሆነ ነገር ተቀቢ። ሴኮ ነው በእውነት።
ግን ትንሽ ዲስኮ ይመስላል።
አንቺ ራሱ ያንገትሽ artificial ነው።
ኧረ ወርቅ ነው።
ትንሽ fade አድርጋለች።
የእህቴን ጓደኛ ሸኛት ብዬ አድርሳት ተብዬ ወጥቼ መሽቶ ነበርና ተቃቅፈን ቤቷ ድረስ ሸኝቼ ልንለያይ ስንል ብንፋጠጥ ሳምኳት። መደንገጧን ባውቅም ብረዳ ደገምኳት። ቻው የምትልበት አፍ ብታጣ አልመሰለኝም ነበር ዳግም የምትመጣ። የዛሬው ብሶ ቤቷ አስገብታኝ አብረን አደርንና ድንግል ነኝ አትንካኝ ብትለኝ ደንግጬ ትቻት ተኛውና እንቅልፍ ወዳጄ ቢወስደኝ ባነንኩኝ እሷው ስስመኝ ገና ከመጀመሪያው ትግሉን ጠልቼ እንጂ የተውኳት አሁንማ በቃ ማንቀስቅሽኝ።